የደቡብ ኢትዮጵያ ክልል ማረሚያ ቤቶች አስተዳደር ኮሚሽን በሳውላ ከተማ ባዘጋጀው የውይይት መድረክ ላይ የተገኙት የጎፋ ዞን ምክትል አስተዳዳሪና የከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ኤርሚያስ ወሰነ የእንኳን ደህና መጣችሁ መልእክት ባስተላለፉበት ወቅት ሳውላ ከተማ ሁሉም ብሔሮችና ብሔረሰቦች ሕዝቦች ተቻችለው ተዋደውና ተፋቅረው የሚኖሩባትና ህብረ ብሔራዊ አንድነት ጎልቶ የሚታይባት ከተማ መሆኗን ገልጸዋል። የክልሉ ማረሚያ ቤቶች አስተዳደር ኮሚሽን በሳውላ ማረሚያ ተቋም የሚስተዋሉ ችግሮችን ለመፍታት እያደረገ ላለው ድጋፍ በራሳቸውና በዞኑ አስተዳደር ስም ምስጋና አቅርበዋል። የደቡብ ኢትዮጵያ ክልል ማረሚያ ቤቶች አስተዳደር ኮሚሽን ኮሚሽነር አለማየሁ ማሞ ማረሚያ ቤቶች ለታራሚዎች መሰረታዊ ፍላጎታቸውን በማሟላት የስነ ልቦናና የሙያ ስልጠና በመስጠት የአስተሳሰብና የስነ ምግባር ለውጥ እንዲያመጡና አምራች ዜጎች እንዲሆኑ በትኩረት እየተሰራ መሆኑን አስረድተዋል።
በዋናነት የፍርድ ቤት ትዕዛዝና የቅጣት ውሳኔ በማስፈጸም፣ እስረኞችን በመቀበል፣ መብታቸውን በማክበር፣ ሰብአዊ ክብራቸውን በመጠበቅና መሰረታዊ ፍላጎታቸውን በማሟላት ለታራሚዎች የስነ ልቦና፣ የቀለምና የሙያ ስልጠና በመስጠት የአስተሳሰብና የስነ ምግባር ለውጥ እንዲያመጡና ሕግ አክባሪ፣ ሰላማዊና አምራች ዜጎች እንዲሆኑ ማስቻል ነው።
ታራሚዎች ጤናማ ዜጋ ሆነው ወደ ህብረተሰቡ እንዲቀላቀሉ ማረሚያ ተቋማት መስራት እንደሚገባቸው አንስተዋል።
ፍርደኞችን በማረሚያ ተቋም ማቆየት ብቻ ሳይሆን ወደፊት ለአገር ጠቃሚ ዜጋ ሆነው ከህብረተሰቡ ጋር እንዲቀላቀሉ በምናደርገው ርብርብ በተለያየ የሙያ መስክ፣ በቀለም ትምህርት፣ በዘመናዊ ቴክኖሎጂ አቅማቸው ለመገንባት እንዲሁም ከእናታቸው ጋር ያለ ጥፋት ተፈርደው ማረሚያ ቤት ያሉ የማረሚያ አካል የሆኑ ህጻናትን በማንከባከብ ረገድ ድርሻችሁ ትልቅ ስለሆነ ከፍ ያለ ተሳትፎ የሚጠበቅ ይሆናል።
የደቡብ ኢትዮጵያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቦጋለ ፈይሳ በበኩላቸው የታራሚዎችን ሰብአዊ ክብርና መብታቸውን በማክበር ታርመውና ታንጸው ሕግ አክባሪ፣ መልካም ስነ ምግባር ያላቸው፣ ሰላማዊና አምራች ዜጎች ሆነው ወደ ህብረተሰቡ እንዲቀላቀሉ ለማድረግ ማረሚያ ኮሚሽኑ የጀመራቸው የሪፎርም ስራዎች የሚበረታቱ መሆናቸውን ገልጸዋል።
እንደገና ተመልሶ የጥፋተኝነት አስተሳሰቡ ተወግዶ ሰው ሆኖ እንደገና ወደ community ው እንዲመለስ የማስደረግ ስራና ኃላፊነት ያለበት ተቋም ስለሆነ በማረሚያ ተቋም ውስጥ የሚሰሩ በርካታ ተግባራት materially እንደገናም ደግሞ በአእምሯቸው ላይ የሚዘራው ስራ ሁሉ በድምር መጨረሻ ላይ ያኔ መጀመሪያ የነበረበትን ጤናማነትን አግኝቶ እንዲመለስ የማስደረግ ስራ ስለሆነ ትልቅ ተቋም ነው።
የውይይቱ ተሳታፊዎች በሰጡት አስተያየት በማረሚያ ተቋማት የሚታዩ ችግሮችን ደረጃ በደረጃ በመፍታት የተያዙ ግቦችን ለማሳካት ርብርብ እንደሚያደርጉ ገልጸዋል።
በማህበራት በማደራጀት ምን ያህል ታራሚ ማረሚያ ቤቶቹ ከማረሚያ ቤቶቹ ጋር ምን ያህል ተያያዥነት አለው? የ2016 የሩብ ዓመት የአፈጻጸም ውጤታችንን ማየታችን በጣም ውጤታማ ያደርገናል ለቀጣይ ተግባራችንም ብዬ ነው የምገምተው።
በዚህ ውይይት ላይ በተነሳው ሁኔታ የተግባባ ነው። ከታራሚ፣ ከምግብ፣ ከሕክምና እና ከመጠለያ ከተለያዩ ነገሮች ጋር በተያያዘው የክልሉ መንግስት በአስቸኳይ ይህንን መፈጸምና ማስተካከል እንዳለበት ተወያይተንበታል።